ሰላሙ አለይኩም ወረህመቱላህ ወበረካቱ። ብስሚላህ፣ ያው ኢንሻአላህ እንግዲህ ባለፈው ያነሳነው ጉዳይ እንትን ነው፣ የደርሳችን የምንድን ነው የዑምደቱል አህካም አሁን ያለንበት ርዕስ ያው ከስያም ጋር ግንኙነት ያለው ስለሆነ ያው በዚሁ በመቀጠሉ መቀጠሉ ይሻላል። ባረከላሁ ፊኩም። ያው ረመዳን ከወጣ በኋላ ስለ ስያም ከምናወራ አሁን ረመዳን ውስጥ ስላለን በዚሁ እግረ መንገዳችንን ቢያንስ ቢያንስ ኪታቡ ስያም ከጨረስን በኋላ ሌላ ርዕስ ረመዳን እስከሚወጣ ማንጀምር ከሆነ ያንን እናይበታለን እንጂ አሁን ያለው ያው የረመዳን ወር ነው። የምንማረው ደግሞ ኪታቡ ስያም ስለሆነ ኢንሻአላህ ይህንን በዚሁ ብንቀጥለው ይሻላል የሚለውን ያው ወስነናል። ባረከላሁ ፊኩም። ስለዚህ ኢንሻአላህ ምናልባት ያመለጣችሁ ሰዎች ካላችሁ record ስለሚደረግ በዛው ኢንሻአላህ መከታተል ይቻላል። طيب፣ ያው ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ኢህተዳ ቢሁዳህ። የዛሬው ርዕሳችን ከኪታብ ዑምደት አልአሕካም للإمام عبد الغني ابن عبد الواحد المقدسي رحمه الله تعالى ያው በኪታብ ስያም ውስጥ ነው ያለነው። ዛሬ ባለፈው ካቆምንበት እንቀጥላለን። የዛሬው ርዕሳችን የሚጀምረው ከእናታችን አይሻ ረዲየላሁ ዐንሃ ሐዲት ይሆናል። عن عائشة رضي الله عنها قالت: كان يكون علي الصوم في رمضان فما أستطيع أن أقضي إلا في شعبان، رواه البخاري ومسلم. በዚያ ሐዲት ላይ እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? ካነ የኩኑ ዐለየ ሰውም። ካነ የሚለው ካሁን በፊትም እንደተነጋገርነው ድግግሞሽን የሚያሳይ ነው። በተደጋጋሚ ረመዳን ቀዳ ይኖርብኝ ነበረ ነው። የኩኑ ዐለየ ሰውም፣ በእኔ ላይ ይኖርብኝ ነበረ የጾም ቀዳ ማለት ነው። ፊ ረመዳን፣ በረመዳን ያልጾምኩት የሆነ ጾም በእኔ ላይ ይኖርብኝ ነበረ። ፈማ አስተጢዑ፣ አልችልም ነበረ፣ አን አቅድየ፣ ያንን ያለብኝን የረመዳን ወር ጾም ለመክፈል አልችልም ነበረ፣ ኢላ ፊ ሻዕባን፣ በሻዕባን ወር ውስጥ እንጂ ማለት ነው። ረመዳን ሊገባ አንድ ወር ሊቀረው ሲል እንጂ አላፈጥርም፣ ማነው ቀዳውን አልከፍልም ነበረ ነው። ይሄ ኢማሙ አልቡኻሪና ኢማሙ ሙስሊም የዘገቡት ሐዲስ ነው። ኢማሙ ሙስሊም በተጨማሪ በሰሒሓቸው ላይ ምን ብለው አስቀምጠዋል? ከእናታችን አይሻ ረዲየላሁ ዐንሃ ወዛሊከ ሊመካኒ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ይህም የሆነበት ምክንያት በነቢዩ ሰለላሁ ዐለይሂ ወሰለም አማካኝ ወይም በነቢ ሰለላሁ ዐለይሂ ወሰለም ምክንያት ነው። ማለትም እሳቸውን መኻደም ስላለባት፣ እሳቸውን ማስተናገድ ስላለባት ጾመኛ ሳትሆን እስከ ሻዕባን ድረስ ትቀጥላለች። ሻዕባን ላይ ግን የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወሩን ሙሉ ወይም አብዛኛውን የሻዕባንን ወር ስለሚጾሙ በዛ አጋጣሚ እሷም የመጾሙን እድል ታገኛለች ማለት ነው። እስከዛ ግን ነቢዩን ሰለላሁ ዐለይሂ ወሰለም ለሳቸው ሲባል ማለት ነው፣ ለሳቸው ስል፣ ለነቢዩ ሰለላሁ ዐለይሂ ወሰለም ስል ረመዳንን ሳልከፍለው እስከ ሻዕባን ድረስ ይደርስብኝ ነበረ ትላለች ማለት ነው። ያም ማለት ያለባትን የረመዳን ቀዳ ሳትከፍል እስከ ሻዕባን ድረስ እንደምትደርስ ነው የሚያሳየው። ከሐዲሱ የምናገኘው ጠቃሚ ነጥብ አንደኛ ጀዋዙ ተእኺር ቀዳኢ ረመዳን ኢላ ሻዕባነ መዐል ዑዝር፣ አንድ ሰው ዑዝር ያለው ከሆነ፣ ምክንያት በቂ ምክንያት ያለው ከሆነ የረመዳንን ቀዳ እስከ ሻዕባን፣ ረመዳን የሚቀጥለው ረመዳን አንድ ወር እስከሚቀረው ድረስ ባለው ጊዜ ላይ ማዘግየት ችግር እንደሌለውና እንደሚቻል እንመለከታለን። ثانيا ሁለተኛ أن الأفضل التعجيل مع غير العذر፣ አንድ ሰው ምንም በቂ ምክንያት የሌለው ከሆነ በላጩ የሚሻለው ፈጥኖ ያንን ቀዳ መክፈል ነው። ፈዓኢሸቱ ረዲየላሁ ዐንሃ፣ አይሻን በተመለከተ ረዲየላሁ ዐንሃ ቀድ በየነት ዑዝረሃ ፊ ዛሊክ፣ ይህን ያደረገችበትን ምክንያቷን በግልጽ አስቀምጣለች፣ ተናግራለች ማለት ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ስትልና ለሳቸው ለመኻደም በሚል እንደሆነ ተናግራለች ማለት ነው። ስለዚህ አንድ ሰው በበቂ ምክንያት ያለው ከሆነ ቢያዘገየው ችግር የለውም። ነገር ግን በቂ ምክንያት የሌለው ከሆነ ፈጥኖ የረመዳንን ወር ፈጥኖ ቀዳ መክፈሉ ያ ነው የሚበጀው ማለት ነው። በላጩም እሱ ነው። ثالثا ሶስተኛው أنه لا يجوز تأخير القضاء إلى رمضان التالي። ማወቅ የሚገባን ሌላው ነገር ምንድን ነው? እሱ አንድ ሰው የረመዳን ቀዳ ካለበት የሚመጣው ረመዳን እስከሚገባ ድረስ ማዘግየት የሚባል ነገር እንደማይፈቀድ ነው። የሚቀጥለው ረመዳን ከመምጣቱ በፊት እስከ ሻዕባን ሊቆይ ይችላል። ነገር ግን የሚመጣው ረመዳን ከመግባቱ በፊት ቀዳውን አንድ ሰው መክፈል አለበት ማለት ነው። በተለያዩ አጋጣሚዎች ሰዎች ይዘናጋሉ። በተለይ በተለይ ወጣቶች ማለት ነው። ይህንን ነገር ዛሬ ነገ ጾማለሁ እያሉ ወይም ልጆች ናቸው፣ ወላጆቻቸው አያስታውሷቸውም። በተለያዩ ምክንያቶች ሳይጾሙት ሌላኛው ረመዳን ይመጣባቸውና ቀዳኡ ይደራረባል ማለት ነው። ይሄ ተገቢ አይደለም። ስለዚህ በተቻለ መጠን ጾሙን ወዲያው ፈጥኖ መክፈል ይጠበቃል። እንደዚሁም ደግሞ አመቺ ሁኔታዎችን ማየትም ይቻላል። ለብቻቸው ስለሚጾም ቀዳው የሚከብድ አይነት ከሆነ አውቃቶችን መጠበቅ፣ ለምሳሌ ክረምት አካባቢ ላይ ቀኑ የሚያጥርባቸው ወቅቶች ላይ ጠብቆ መጾም ይችላል አንድ ሰው፣ ነገሩ ቀለል እንዲልለት ማለት ነው። ወኢላ ግን ያንን ቀዳ ቶሎ መክፈል ነው የሚያስፈልገው። واختلف العلماء في وجوب الكفارة مع التأخير إلى دخول رمضان الآخر። ረመዳን ሌላኛው ረመዳን አንድ ሰው ረመዳንን ቀዳ ሳይከፍል መክፈል እየቻለ ሳይከፍል ሌላ ረመዳን የመጣበት ሰው ጾሙን ቀዳ ከመክፈሉም ጋር ከፋራ ይከፍላል ወይስ አይከፍልም? የማዘግየቱ ስላዘገየውና ሌላ ረመዳን ስለገባበት ከፋራ ይወጅብበታል ወይስ አይወጅብበትም የሚለው ዑለማዎች የተካለፉበት ነው። ومذهب الحنابلة أن عليه الكفارة إذا أخر لغير عذر። ሐንበልዮች የሚሉት አንድ ሰው ከፋራ አለበት ረመዳንን ያለምንም ዑዝር አዘግይቶ ሌላ ረመዳን ከገባበት። በማስረጃ ደረጃ ግን ጠንከር ብሎ የምናገኘው እነዚያ ከፋራ አይወጅብም የሚል አቋም ያላቸው ጠንካራ ማስረጃ አላቸው ማለት ነው። ምክንያቱም ከነቢዩ ሰለላሁ ዐለይሂ ወሰለም ይሄን በተመለከተ የመጣ ነገር የለም። ይህ ጉዳይ አንገብጋቢ ከመሆኑም ጋር እንደዚሁም ደግሞ በሰፊው ሊፈጠርና ሊከሰት የሚችል ከመሆኑም ጋር በነቢ ሰለላሁ ዐለይሂ ወሰለም ዘመንም ቢሆን ከዛም በኋላ እንደዚሁም ይህ አህካም አብዛኛው ሙስሊም ማህበረሰብ ሊያውቀው የሚገባ ርዕስ ከመሆኑም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ ምንም ያላሉ መሆናቸው ይሄ ነገር ያው ከፋራ የሚለው ነገር ጠንካራ የሆነ ማስረጃ የሌለው መሆኑን ያስረዳናል። እና መክፈል አለባችሁ ከፋራ አንልም። አንድ ሰው ግን ነገሩን የበለጠ እንትን ለማድረግ ለማስተካከል ከፋራ ጨምሮ ቢያደርግ ምንም ችግር የለውም። ነገር ግን ማድረግ አለበት፣ ከፋራ መክፈል አለበት አይባልም ማለት ነው። رابعا حسن عشرة عائشة رضي الله عنها፣ የእናታችን አይሻ ረዲየላሁ ዐንሃ መልካም የሆነ መኗኗር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያላትን መልካም መኗኗር እሳቸውን ለመኻደም የምታደርገውን ጭንቀትና ጥረት እንመለከታለን። ረዘቀ ላሁ ኒሳአና አልቁድወተ ቢሃ ይላሉ ሸኹ ረሒመሁላሁ ተዓላ። ሴቶቻችንም እንደዚሁ የእሷን አርአያ እንዲረዝቃቸው የእሷን አርአያ መከተልን አላህ እንዲወፍቃቸው አላህን እንለምናለን ይላሉ። እንግዲህ በመሰረቱ የስያምን በተመለከተ አንድ ሰው ቀዳ ኖሮበት ከሆነ ያንን ቀዳ ሳይ ካልከፈለ በመሀል የሚመጡ የሱና ጾሞች አሉ። እነዛን እንዴት ነው ማድረግ ያለበት የሚለው ብዙ ጥያቄዎችን የሚያስነሳ ነው።
ያው እንግዲህ እንደሚታወቀው እናታችን አይሻ ረዲየላሁ ዐንሃ በተደጋጋሚ ጊዜ ቀዳ ሳትከፍል ረመዳን እንደሚመጣ ወይም ረመዳን ሊመጣ አንድ ወር እስከሚቀረው ድረስ እንደምትቆይ ተነስቷል። ያ ከሆነ እናታችን አይሻ ረዲየላሁ ዐንሃ ሱና ጾሞችን ትጾም ነበር ወይስ አልነበረም የሚለው አንዱ ርዕስ ነው። ሁለተኛው ደግሞ እንደነ ሸዋልና የመሳሰሉትንስ፣ ያው እንግዲህ ከአይሻ ዓቢዳ ከመሆኗ እንደዚሁም ተቅያ ከመሆኗ አንጻር እነዚህ ሱናዎች ያልፏታል ማለት አንችልም ይላሉ ዑለማዎች። እነዚህ ሱናዎች አልፈዋታል ማለት አንችልም። ስለዚህ ቀዳውን ባትከፍልም ሸዋልንና ሌሎቹን ለምሳሌ አሹራ ጾም፣ የዙልሕጃ ጾሞችን እነዚህና የመሳሰሉትን የመጾሟ ጉዳይ እርግጥ ነው፣ ምንም ያጠራጥር ነገር የለውም። ምክንያቱም አይሻ ረዲየላሁ ዐንሃ አይሻ ነች። በዒባዳ ላይ አላህን በመፍራት ላይ ያላት ተቅዋ የታወቀ ነውና ቀዳ ረመዳንን ሳትከፍል እስከሚመጣው ሻዕባን ድረስ ስትቆይ ምንም አይነት ጾም አልጾመችም ማለት አንችልም ይላሉ። ይህ ከሆነ ቀዳ ሳትከፍል ሸዋልን መጾም ይቻላል ወይስ አይቻልም? ከሸዋል ውጭስ ያሉ ጾሞችን መጾም፣ የሱና ጾሞችን ቀዳ ያልከፈለ ሰው መጾም ይችላል ወይስ አይችልም የሚለው በሰፊው የሚነሳና በዑለማዎች መሀል የተለያዩ አስተያየቶችን እንዲሰነዝሩ ያደረገ ርዕስ ነው ማለት ነው። በጥቅሉ የሚሉት ወላሁ አዕለም የሸዋልን በተለይ ሸዋልን በተመለከተ ቀዳ ሳይከፍል አንድ ሰው ሸዋልን ማስከተል አይችልም። ምክንያቱም من صام رمضان ثم أتبعه ستا من شوال፣ ከዚያም ሸዋል ስድስትን ያስከተለ ነው የሚለው። ሸዋል ረመዳንን ያልጾመ ሰው ሸዋልን እንዴት ሊያስከትል ይችላል የሚለው ነው የተነሳው ርዕስ ማለት ነው። ከዚህ አንጻር ረመዳንን ሙሉውን ከነቀዳው ያልከፈለ ሰው ሸዋልን ቢጾም ይህ ትክክል አይደለም፣ አልተሟላም የሚል አቋም የአብዛኛዎቹ ነው ማለት ነው። ሌሎቹ ደግሞ ያው የእናታችን አይሻ ረዲየላሁ ዐንሃ ሐዲስ የሚጠቁመን ይህንን ነው። እሷ ደግሞ አልጾመችም የሚለው ነገር ምንም ተቀባይነት የለውም። አመቱን ሙሉ ሳትጾም ሻዕባን እስከሚመጣና ረመዳንን ቀዳ እስከምትከፍል ድረስ ሌሎቹን ሱናዎች አልጾመችም ማለት አይቻልም። ትጾማለች ሁሉንም ሱና ጾሞች። ስለዚህ ያ ከሆነ የሚሆነው ረመዳንን ቀዳ ሳትከፍል ሸዋልን ጾማ ነበረ የሚል ነው ማለት ነው። ነገር ግን እሷ ዑዝር ስላላት ነው ይህን ያደረገችው። ያለምንም ዑዝር ከሆነ ግን፣ ያለምንም ዑዝር ከሆነ በዚህ ወደ ተሻለ አቅጣጫ ልንሄድ እንችላለን። ይኸውም ምንድን ነው? እሱ ዑዝር ያላቸውና ረመዳንን በተለያዩ ዑዝሮች ምክንያት መቀጠል ቀዳውን መክፈል ያልቻሉ ሰዎች እነ ሸዋልና ሌሎቹን የሱና ጾሞች ቢጾሙ ይቻላል፣ ችግር የለውም። ምንም ዑዝር የሌላቸው ሰዎች ግን መጀመሪያ ረመዳኑን ሞልተው ከዛ በኋላ ሸዋልና ሌሎቹንም የሱና ጾሞች መጾም የሚገባቸው በእንደዛ አይነት መልኩ ነው የሚለው የተሻለ አካሄድ ነው። ወላሁ አዕለም። ቀጣዩ ሐዲስ አሁንም የእናታችን አይሻ ረዲየላሁ ዐንሃ ሐዲስ ነው። አነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አሉ፣ መን ማተ የሞተ ሰው፣ ወዐለይሂ በሱ ላይ፣ ሲያሙን ጾም እያለበት የሞተ፣ ሳመ ዐንሁ ወልዩሁ ከሱ ላይ ዘመዶቹ ይጾሙለታል። ወልዩ የእሱ ወልዮች ይጾማሉ፣ ወራሾቹ ማለት ነው። ረዋሁ አልቡኻሪ ወሙስሊም። አኽረጀሁ አቡ ዳውድ ወቃለ ወአኽረጀ አቡ ዳውድ፣ እንዲሁም አቡ ዳውድ የዘገቡት ሐዲስ አለ ይህንኑ በተመለከተ ማለት ነው። ወቃለ ሀዛ ፊ ነዝሪ ኻሳ፣ ይህ ቀዳ ማን ነው ጾም እያለበት ያልጾመ ሰው የሚለው፣ ወልዮቹ ይጾሙለታል የሚለው የስዕለት ጾምን ብቻ ይመለከታል። ወሁወ ቀውሉ አሕመድ ብን ሐንበል፣ የኢማም አሕመድ ብን ሐንበልም አቋም ይኸው ነው የሚል ነው። ይሄ ግን የአቡ ዳውድ ዘገባ እንደሚታወቀው አቡ ዳውድ የዘገቡት ነው እንጂ በቡኻሪና በሙስሊም ውስጥ ያለው በጥቅሉ የተቀመጠ ነው። መን ማተ ወዐለይሂ ሲያሙን ሳመ ዐንሁ ወልዩሁ የሚለው ማለት ነው። ከዚህ በመነሳት ከሐዲሱ የምናገኛቸው ጠቃሚ ነጥቦች፣ አንደኛ ظاهر الحديث وجوب قضاء الصيام عن الميت፣ ግልጽ የሆነው ሐዲስ የሚመለከተው ወይም የሚጠቁመን የሞተ ሰው ጾም እያለበት፣ የጾም ቀዳ እያለበት የሞተ ሰው ለሱ ብለው ወራሾቹ መጾማቸው ግዴታ እንደሆነ ነው የሚያሳየው። من مات وعليه صيام صام عنه وليه የሚለው سواء كان نذرا ያ ጾም የስለት ጾምም ይሁን أم واجبا ወይም የሱ የረመዳን ጾምም ይሁን واجبا بأصل الشرع በሸሪዓ መሰረታዊ ህግ የተደነገገ የረመዳን ጾምም ይሁን خلافا لتقييد أبي داود የአቢ ዳውድን ገደብ በተቃረነ መልኩ ማለት ነው። وذكر ابن دقيق العيد أن إلحاق غير الصوم به هو من باب القياس وليس في هذا الحديث نص عليه። ይሄ ኢማም አቡ ዳውድ رحمه الله تعالى ተጨማሪ የሆነ ገደብ አደረጉበት ራሳቸው እንጂ በዘገባው ላይ ያለው من مات وعليه صيام صام عنه وليه ነው። ምንም ገደብ የለውም። ኢማም አቡ ዳውድ ይህንን ገደብ በዛ አይነት መልኩ አስቀምጠዋል። ይሁን እንጂ በሐዲሱ ላይ ገደብ ስለሌለው ማንኛውንም ጾም ዋጅብ የሆነ ጾም ይመለከታል። በስዕለት መልኩ ወይም በሌሎች ምክንያቶች የግዴታ መጾም ያለበት ጾም ይዞ ሳይጾም የሞተ የሆነ ሰው ወልዮቹ መጾም እንዳለባቸው ነው የሚያሳየው ነው። ثانيا ሁለተኛ أن الذي يتولى الصيام ጾሙን የሚወጣው ማን ነው? የጾሙን ኃላፊነት የሚወስደው ማን ነው ሲባል وهو وليه የሱ ወልዮች አልሐምዱሊላህ የሱ ወልዮች ናቸው። ወልዮቹ ማለት እነማን ናቸው? والمراد به الوارث الذي انتفع بمخلفاته የሱ ወራሾች እሱ ትቶ በሞተው ነገር ተጠቃሚ የሆኑ ሰዎች ናቸው። فمن مقتضى القيام بواجبه قضاء ديون الله عنه። ስለዚህ ለሱ የሚገባውን መወጣት ከሚለው ውስጥ የሚመደበው ምንድነው? እሱ ላይ ያለበትን የአላህ ስብሓነሁ ወተዓላ ዕዳ መክፈል ነውና ማለት ነው። በዚህ ላይ ዑለማዎች የተለያየ አስተያየት ሰጥተውበታል። ከፊሎቹ አንድ ሰው ጾም መክፈል ጾም ቀዳ እያለበት መጾም እየቻለ ሳይጾም ከሞተ ምንም አይጠበቅበትም አሉ። ምንም መክፈል አይጠበቅበትም፣ ዘመዶቹም ሊከፍሉለት አይገባም ወይም ግዴታ አይደለም በእነሱ ላይ የሚል ነው። ሁለተኛው አቋም የስለት ጾም ከሆነ መከፈል አለበት፣ የረመዳን እና ሌሎች ዋጅብ ጾሞች ከሆኑ ግን አይቻልም የሚለው ነው። ሌላውና ሶስተኛው አቋም ደግሞ ሰውየው ስዕለት የሚኖርበት ሌላም የጾም የግዴታ ጾሞች አይነት ቢኖርበትም እነዛን ጾሞች መጾም በእነሱ ላይ ዋጅብ፣ እሱ ሳይከፍል ከሞተ በእነሱ ላይ ዋጅብ ይሆናል የሚል ነው። ሐዲሱ በግልጽ የሚጠቁመንም ይህንኑ ነው። ጥቅል በሆነ መልኩ የምናየው ይሄ ጾም ሰውየው ቀዳ ያለበት ሰው ቀዳውን ሳይከፍል ከሞተ ቀዳውን የመክፈል እድሉ እያለው አቅም ከሆነ የአቅም ጉዳይ፣ የወቅት ጉዳይ፣ ሁሉም ነገር ተመቻችቶለት ሳይጾም ከሞተ ይህ ሰው በግዴታ ዘመዶቹ ሊጾሙለት ይገባል ማለት ነው። ነገር ግን በበሽታ ምክንያት ወይም በተለያዩ ምክንያቶች ዑዝር ላይ ሆኖ መጾም በማይችልበት፣ ለምሳሌ የረመዳን ቀዳ አለበት እንበል። ያንን ቀዳ መክፈል የሚችልበት ጊዜ ነበረው። ነገር ግን በዛ ጊዜ ደግሞ መጾም የማይችልባቸው ሸሪዓዊ ዑዝሮች ነበሩት። በዛ ዑዝር ምክንያት ሳይጾም ቆየና ከዛ በኋላ ሞተ። ይሄ ከሆነ ወልዮቹ መጾም አይጠበቅባቸውም። ይሄ ከሆነ ወልዮቹ መጾም አይጠበቅባቸውም። የግዴታም ይሁን የስዕለትም ይሁን ማለት ነው። ነገር ግን በቂ ወቅት ኖሮት ምንም ዑዝር ሳይኖረው መጾም እየቻለ ሳይጾም ከሞተ ግን ወራሾቹ ያንን ጾም ቀዳ ይከፍሉለታል ማለት ነው። ወላሁ አዕለም። ቀጣዩ ሐዲስ ሐዲሱ ዓብድላህ ብን ዓባስ ረዲየላሁ ዐንሁማ ሲሆን፣ عن عبد الله بن عباس رضي الله عنهما قال: جاء رجل إلى النبي صلى الله عليه وسلم፣ አንድ ሰውዬ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። فقال: يا رسول الله፣ የአላህ መልእክተኛ ሆይ አለ፣ إن أمي ماتت፣ እናቴ እኮ ሞተች አለ። وعليها صوم شهر፣ የአንድ ወር ጾም በሷ ላይ አለባት። أفأقضيه عنها፣ ይህንን ጾም ልክፈልላትን? قال፣ የአላህ መልእክተኛ ምን አሉ? لو كان على أمك دين፣ لو كان ቢኖር ኖሮ፣ على أمك በእናትህ ላይ፣ دين እዳ ቢኖርባት፣ በእናትህ ላይ የገንዘብ የሰው እዳ ቢኖርባት፣ أكنت قاضيه عنها፣ አንተ ለእናትህ እዳውን ትከፍልላት ነበር ወይ አሉት። قال نعم፣ አዎ እከፍልላታለሁ አለ። قال፣ የአላህ መልእክተኛ ምን አሉ ታዲያ? فدين الله፣ የአላህ እዳ እኮ፣ أحق أن يقضى፣ ሊከፈል የሚገባው፣ ከሌሎቹ እዳዎች በበለጠ ሊከፈል የሚገባው እንዲያውም የአላህ እዳ ነው፣ ማለትም መክፈል አለብህ ነው። وفي رواية፣ በሌላ ዘገባ ደግሞ፣ جاءت امرأة إلى النبي صلى الله عليه وسلم፣ አንዲት ሴትዮ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣች። فقالت አለች፣ يا رسول الله፣ የአላህ መልእክተኛ ሆይ፣ إن أمي፣ እናቴ እኮ ماتت ሞተች፣ وعليها صوم نذر፣ በሷ ላይ የስዕለት ጾም ነበረባት፣ ለመጾም የተሳለችው ነበረ። أفأصوم عنها፣ ያንን ስለቷን ለመሙላት በሷ ፋንታ መጾም እችላለሁኝ ወይ አለች። قال፣ የአላህ መልእክተኛ ምን አሉ? أفرأيت፣ እስቲ ንገሪኝ አሉ። لو كان ቢሆን ቢኖር ኖሮ፣ على أمك በእናትሽ ላይ፣ دين እዳ ቢኖርባት፣ فقضيتيه ትከፍይው ነበር ያንን እዳ፣ فقضيتيه እዳውን ትከፍይላት ነበር ወይ አሉ። أو على أمك دين فقضيتيه፣ በእናትሽ ላይ እዳ ኖሮ ያንን እዳ ብትከፊ፣ أكان يؤدي ذلك عنها፣ ይህ አንቺ የከፈልሽላት እዳ፣ أمك دين فقضيتيه፣ ከዛም ብትከፊላት አንቺ ማለት ነው። ቀዳውን ብትከፊላት፣ أكان እዳውን ማለት ነው። أكان يؤدي ذلك عنها፣ ይሄ አንቺ የከፈልሽላት እዳ ከሷ ያብቃቃታል ወይ? እዳውን ያላቅቃታል ወይ? ካሁን በኋላ ባለ እዳዎቹ ማንንም የሚጠይቁት አይኖራቸውም፣ እሷንም ቢሆን አይጠይቋትም፣ ነፃ ትሆናለች ማለት ነው ወይ ለማለት። قالت نعم፣ አዎ፣ 100 ብር ብድር ካለባት፣ የሰዎች ብድር፣ የሰዎች ዕዳ እሷ ትከፍለው ከሞተች እኔ ከከፈልኩት በቃ እናቴ ነፃ ትሆናለች፣ ምንም ጥርጥር የለውም ነው ለምሳሌ ማለት ነው። قالت نعم፣ አዎ አለች። قال፣ ምን አሉ የአላህ መልእክተኛ? فصومي عن أمك፣ እንደዚያው ከሆነ እንግዲህ አንቺ የአላህ ቀዷን ደግሞ ጾመሽ ለእናትሽ መክፈል አለብሽ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ነገሯት ማለት ነው። ይህ ሐዲስ እንግዲህ የሚያሳየን የሚሰጠን ሐሳብ ምንድን ነው? እሱ ቀደም ሲል ከነበረው ጋር አንድ ላይ ስናመሳክረው ሁለቱም ሐዲስ የሚጠቁመን አንድ ሰው የረመዳን ቀዳ ኖሮበት ሳይጾም የሞተ ምን ይመለከተዋል የሚለውን ነው ምን የሚያሳየን ማለት ነው። ሌላው ባረከላሁ ፊኩም የጾም ዕዳ ያለበት ሰው በስዕለት ምክንያትም ይሁን በግዴታ ጾምን በተመለከተ ቀዳ ያለበት ሰው ማዘግየት እንደሌለበት ነው። ምክንያቱም ሞት የሚባል ነገር አለ። በቀጠሮ አይደለም የሚመጣው፣ ሳይታሰብ በድንገት ነውና የሚመጣው፣ ሳይታሰብ በድንገት ነውና የሚመጣው። ይህንን ሞት መጥቶ ወልዮቻችን ወይም ወራሾቻችን ይጾሙልን አይጾሙልን የምናውቀው ነገር የለም። ያንን ዕዳ ተሸክመን ከምንሞት ረመዳን ቀዳ ያለብን ሰዎች ወይም የስዕለት ቀዳ ያለብን ሰዎች ያንን ፈጥነን መክፈል እንዳለብን፣ ከሞት መሽቀዳደም እንዳለብን ያሳየናል ማለት ነው። ከሐዲሱ የምናገኘው ጠቃሚ ነጥብ አንደኛ عموم الرواية الأولى تفيد أن الصيام يقضى عن الميت سواء أكان نذرا أم واجبا أصليا። የመጀመሪያው ዘገባ ዑሙም ነው፣ ጠቅላላ ነው። ስዕለት ይሁን ምን ይሁን በግልጽ የሚጠቁመው የለም፣ ግን በጥቅሉ የጾም ዕዳ ያለበት የሚል ነበረ። እነዚህ ይሄ የመጣው ሐዲስ ደግሞ تفيد أن الصيام يقضى عن الميت ከሞተው ሰውዬ ላይ ቀዳ ጾም የጾም ቀዳ እንደሚከፈልለት ያሳየናል። سواء كان نذرا ያ ጾም የስዕለት ጾምም ይሁን أم واجبا أصليا ወይም በመሰረቱ በሸሪዓ የተደነገገ ግዴታ ጾምም ቢሆን ማለት ነው። ስለዚህ ይሄ ሁለት ዘገባ የመጀመሪያውን ዝርዝር የሚያስረዳን ነው ማለት ነው። የመጀመሪያውን የሚተነትንልን ነው። በሁለቱም ዘገባ ስንመለከት የመጀመሪያው የረመዳን ጾም እንደሆነ አየን። የሁለተኛው ዘገባ ደግሞ የስዕለት መሆኑን አየን። ስለዚህ በሁለቱ መሰረት ጾም የሚጾምለት የስዕለቱ ብቻ ሳይሆን የረመዳን ቀዳ ያለበት ጾምም እንደሆነ ሰውም እንደሆነ እንገነዘባለን ማለት ነው። ثانيا ሁለተኛ الرواية الثانية ሁለተኛዋ ዘገባ تدل ትጠቁመናለች على قضاء الصيام المنذور عن الميت ስዕለት የተደረገለት ጾም ያ አላህ ይሄን ካሳካህልኝ ይሄን ያህል ቀን እጾማለሁ ብሎ ስዕለት የተሳለ የሆነ ሰው ያው በተደጋጋሚ በተለያዩ ርዕሶች ላይ ደርሶች ላይ እንዳነሳ ነው ስዕለት የሚያመጣው የተለየ ጥቅም እንደሌለ ተነጋግረናል። ስዕለት ምንም ኸይር የለውም። አሁን ግን ሰዎች ስለ ከመሳል ስለማያቆሙ የተሳሉ ሰዎችን በተመለከተ የሚመጣውን ርዕስ ማየታችን ግዴታ ነው የሚሆነው ማለት ነው። ኢላ ስዕለትን መሳል የሚደገፍ ጉዳይ አይደለም። ከተሳለ ግን አንድ ሰው ያንን የተሳለውን መሙላት የምርጥ የአላህ ባሪያዎች ባህሪ ነው ማለት ነው። طيب ስለዚህ الرواية الثانية تدل ሁለተኛው ዘገባ የሚጠቁመን على قضاء الصيام ጾምን መከፈል እንዳለበት ነው። المنذور عن الميت المنذور ስዕለት የተደረገበት የሆነ የጾም አይነትን መክፈል እንደሚገባ ነው። ከመይቱ ላይ ሰውየው ሲሞት ያንን ዕዳ መክፈል እንደሚጠበቅብን ነው ማለት ነው። ثالثا ሶስተኛ الظاهر ግልጽ የሚያሳየን أنهما واقعتان لرجل وامرأة ሐዲሱ በግልጽ የሚያሳየን ይህ ክስተት የተከሰተው ለአንድ አንደኛው ወንድ ሌላኛዋ ሴት እንደሆነች ነው። فتبقى كل منهما على مدلولها እዚህ እያንዳንዳቸው በጠቆሙት ነገር ላይ ይወሰናል ማለት ነው። ولا تقيد الأولى بالثانية بل تبقى على عمومها ስለዚህ አንደኛው በሌላኛው አይገደብም ማለት ነው። ሁለቱም ጥቅል የሆነ መልእክቱን ይዞ ይቀመጣል። ሁለት የተለያዩ ሰዎች ስለሆኑ ማለት ነው። አይ የግዴታ ጾሙን ነው ሐዲሱ የሚጠቁሙ አንልም፣ ወይም ደግሞ የስለት ነው አንልም። ምክንያቱም ሁለቱ የተለያዩ ታሪኮች ናቸውና አንደኛው የወንድ ታሪክ፣ ሁለተኛው የሴት ታሪክ ነው።
አሁን የጾታ ጉዳይ ሳይሆን እነዛ ሰዎች ምንም ሹብሃ የለውም ማለት ነው። የተለያዩ ሰዎች ለመሆናቸው ምንም የሚያምታታ ነገር የለም። በጾታ ራሱ የተለያዩ ናቸውና ማለት ነው። ስለዚህ አንድ አይነት ጥያቄ ነው፣ ከአንድ ሰው የመጣ ነው የምንለው ነገር አይደለም። ከሁለት ርዕስ የሁለት ርዕስ ጉዳይ መሆኑን ለማወቅ ጥያቄው ከነማን ነው የመጣው የሚለውን በትክክል ካየነው ግልጽ የሆነ ነገር ያስረዳናል። ጥያቄው ከአንድ አይነት ሰው አይደለም። አንድ አይነት ሰው ነው የምንለው እንደው ቢያንስ በጾታ እንኳን አንድ ቢሆኑ ሁለቱም አንድ አይነት ሰዎች ናቸው ልንል እንችላለን። ነገር ግን በጾታ እንኳን አንድ አይደሉም፣ አንድ አይነት ሰዎች ናቸው ሁለቱንም ጥያቄ ጠየቁት እንዳንል ለማለት ነው። رابعا አራተኛ عموم التعليل الذي في الحديث يشمل الديون التي لله በሁሉም ዘገባዎች ላይ የመጣው የጾምን ቀዳ ለመክፈል ጥቅል የሆነ መርሆ ነው የተቀመጠው ማለት ነው። ጥቅል የሆነ ምክንያት ነው። ያ ምክንያት ምንድነው? እሱ እዳን መክፈል የሚለው ነው። እዳን መክፈል የሚለው ጉዳይ ነው የተነሳው በጥቅሉ ማለት ነው። እዚህ አንድ ሰው የዘመዱን የአባቱን የእናቱን እዳ የሚከፍል ከሆነ በገንዘብ ደረጃ የሰውን እዳ የሚከፍል ከሆነ ይሄ ካለ መከፈል ካለበትና ያ እዳ ደግሞ መወጣት የሚኖርባቸው ከሆነ የአላህ እዳ ደግሞ የተገባ ነው የሚለውን ነው የምናየው። ስለዚህ ወለቲ ሊልኸልቅ የሽመሉ الديون التي لله والتي للخلق። ስለዚህ አንድ ሰው እዳ ኖሮበት ከሞተ የአላህ እዳም ይሁን የሰው እዳም ይሁን ሁሉም መከፈል እንዳለበት ያሳየናል። والواجب بنذر والواجب بأصل الشرع በስለት ምክንያት መጾም ዋጅብ የሆነበት ሰውም ይሁን በሸሪዓ አስሉ ሸሪዓ ዋጅብ ያደረገበት የረመዳን ጾምም ቢሆን ማለት ነው። بأنها كلها تقضي عن الميت ሁሉም ከሟቹ ላይ ከፋይ ናቸው ወይም ከሟቹ የሚወጡት ዕዳ ነው ማለት ነው። تقضى لأنها كلها تقضى عن الميت. وهذا ما حكاه شيخنا عبد الرحمن آل سعدي عن تقي الدين ابن تيمية رحمه الله تعالى. ኢማም ሳዕዲ ስለ ኢብን ተይሚያ ባነሱት ርዕስ ላይ ይህንን ጉዳይ በተመለከተ በዚህ አይነት መልኩ ነው ያስቀመጡት ማለት ነው። خامسا አምስተኛ فيه إثبات القياس በዚህ ሐዲስ ውስጥ ቅያስን መጠቀም የሚለውን ነገር ያረጋግጥልናል። الذي هو أحد أصول الجمهور في الاستدلال ይህ ቅያስ የሚባለው ለአብዛኛው የጅምሁር العلماء አብዛኛው ዑለማዎች የመረጃ ምንጭ መሰረታዊ የመረጃ ምንጭ ተብሎ ከተወሰዱት መካከል አንዱ ቅያስ ነው። وقد ضرب لهما النبي عليه الصلاة والسلام المثل بما هو معهود لهما يا الله መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ضرب المثل ምሳሌን ነው ያስመጡት ወይም ምሳሌን ያስቀመጡት بما هو معهود لهما ለነዚህ ሰዎች ጥያቄውን ለጠየቁት ሰዎች የተለመደ የሆነ በልምድ በቀላሉ ሊረዱት የሚችሉትን ርዕስ ነው ያነሱላቸው። ያም ምንድነው? ሊየኩነ አልፈህሙ አብለግ ምክንያቱም የነቢዩን ሰለላሁ ዐለይሂ ወሰለም መልስ ለመረዳት የበለጠ የሚረዳ ስለሆነ አብለጉ ليكون الفهم أبلغ وليقربه من أذهانهما በአይምሯቸው ላይ በደንብ እንዲስሉት ተፈልጎ ነው ይሄ የሆነው ማለት ነው። فإن تشبيه البعيد بالقريب ራቅ ያለና በአይምሮ ማሰላሰል የሚከብደውን ነገር ቅርቡ ባለው ነገር አስመስሎ ማሳየት ምሳሌ ሰጥቶ ማሳየት يسهل إدراكه وفهمه ያንን ነገር ለመረዳትና ጨብጦ ለመያዝ በደንብ ለማወቅ ይረዳል ማለት ነው። ስለዚህ ሰውየው ጠያቂዎቹ በትክክል የሚያውቁት ባይምሯቸው የሚያውቁትና ያራቀባቸው ነገር ጥያቄ ያነሱት ለአላህ የሚከፈለውን ዕዳ ነው ወይም ቀዳ የሚባለውን ነው። ስለዚህ እነዚህ ሰዎች አሁን በሚያውቁት ነገር ምሳሌ ከተሰጣቸው አባትህ ዕዳ ካለበት፣ እናትሽ ዕዳ ካለባት፣ ገንዘብ ዕዳ ከሰዎች የተበደረችው፣ ከጎረቤት ከጓደኛ የተበደረችው ካለ ያንን ዕዳ መክፈል ይገባል አይገባም? ይገባል። ስለዚህ ይሄ የሸሪዓው ጉዳይ ደግሞ የአላህ ዕዳ ነው፣ ያልተከፈለ ዕዳ ነው። ስለዚህ የሰዎች ዕዳ መከፈል ካለበት የአላህ ዕዳ ደግሞ የባሰ መከፈል ያለበት ነው። ስለዚህ ይሄ ቀዳ የሚባለው ራሱ ለአላህ መክፈል ያለብን ዕዳ ነው ማለት ነው። ስለዚህ ዕዳ እስከሆነ ድረስ ደግሞ የሰዎች ዕዳ ተከፍሎ የአላህ የሚቀርበት ምንም ምክንያት የለም የሚለውን በቀላሉ መረዳት እንዲችሉ አድርጓቸዋል ማለት ነው። ሳዲሰን ስድስተኛ ቀውሉሁ ፈደይኑላሂ አሐቁ ቢልቀዳ የአላህ ዕዳ መከፈል የሚገባው ከሌሎቹ የበለጠ መከፈል የሚገባው ነው ሲባል ፊህ ደሊሉን ዐላ ተቅዲም ዘካቲ ወሑቁቅ ላሂ ልማልያ ኢዛ ተዛሐመት ሕቁቁሁ ወሕቁቁ ልአደሚይነ ፊ ተሪከት ልሙተወፋ። ወባዕዱሁም ቃለ ቢልሙሳዋቲ በይነ ልሑቁቅ። እዚህ ላይ ቀውሉሁ ፈደይኑ ላሂ አሐቁ ቢልቀዳ የአላህ ዕዳ ሊከፈል የሚገባው ነው ብለው ነቢ ሰለላሁ ዐለይሂ ወሰለም መናገራቸው ፊህ ደሊሉን በዚህ ውስጥ ማስረጃ እናገኛለን። ማስረጃነቱ ምን ላይ ነው? ዐላ ተቅዲም ዘካቲ ዘካን ማስቀደም እንደሚገባ፣ ወሑቁቅ ላሂ ልማልያ የአላህን ስብሓነሁ ወተዓላ የገንዘብ ሐቅ ማስቀደም እንደሚገባ፣ ኢዛ ተዛሐመት ሕቁቁሁ ወሕቁቁ ልአደሚይን የሰው ልጆች ሐቅና ኢዛ ተዛሐመት ማለት ከተነባበረ ማለት ነው። ከተነባበረ፣ ከተደራረበ ወይም ከተጨናነቀ እንደማለት ነው። ተደራረበ። ሕቁቁሁ የአላህ ስብሓነሁ ወተዓላ ሐቅና ወሕቁቁ ልአደሚይን የሰው ልጆች ሐቅ በሟች ንብረት ላይ ከተነባበሩ፣ ለምሳሌ ሰውየው ገንዘብ አለው። ያ ገንዘብ ዘካ ዋጅብ ሆኖበታል። ዘካ ዋጅብ ሆኖበታል። ስለዚህ ምን አለው? ሰውየው ሞተ፣ ዘካ ዋጅብ እየሆነበት ሞተ። ስለዚህ ይሄ ሰውዬ ከገንዘቡ ላይ ዘካ መሰጠት አለበት። መጀመሪያ ለወራሾች ከመከፋፈሉ በፊት ዘካ ዋጅብ ሆኖበት ሳይከፍል ነው የሞተው፣ መከፈል አለበት። ጠይብ ለአላህ ያለው ዕዳ ነው ማለት ነው መከፈል ያለበት። ከእንደገና ማን መጣ? ሌሎች ደግሞ መጡ። ይሄ ሟች ሰውዬ ያበደርነው ንብረት ገንዘብ አለ፣ ሊከፍለን ይገባል፣ ወይም ወራሾች ሊከፍሉን ይገባል አሉ። ይሄም እንደ ዕዳ ይቆጠራል ማለት ነው፣ መከፈል አለበት። ወራሾች ደግሞ አሉ፣ ተሰብስበዋል፣ እኛም ይገባናል። ስለዚህ ተዛሁም መጣ ማለት ነው።
አሁን የተለያዩ ሕቁቆች ተሰለፉ። ሸኹ የሚሉት ረሒመሁላሁ ተዓላ ፈደይኑላሂ አሐቁ አን ዩቅዳ ሲባል ከሁሉም ዕዳዎች መጀመሪያ መቀደም ያለበት የአላህ ዕዳ ነው። ስለዚህ ዘካው ተከፍሎ የቀረ ንብረት ካለ የዘካ ዕዳ የተጠራቀመበት ሊኖር ይችላል። ሰውየው ያንን ሁሉ አልከፈለም። ስለዚህ አሁን የዘካው ገንዘብ ከዛ ላይ ወጥቶ ሲከፈል የቀረ ነገር ካለ ባለ ዕዳዎቹ ይሰጣቸዋል። ከዛ የተረፈ ነገር ካለ ደግሞ ወራሾቹ ይወስዳሉ። ምክንያቱም በሸሪዓ አላህ ስብሓነሁ ወተዓላ ለወራሾች ገንዘብን በሚወስንበት ጊዜ ምንድን ነው ያለው? በእያንዳንዱ ርዕስ ላይ ስንመለከት ሚን ባዕድ ወስየቲን ዩሲ ቢሃ አው ደይን ይላል። በሌላው አያት ላይ ደግሞ ሚን ባዕድ ወስየቲን ቱሱነ ቢሃ አው ደይን ይላል። በሌላው አያት ላይ ደግሞ ሚን ባዕድ ወስየቲን ዩሲነ ቢሃ አው ደይን ይላል። በሌላው አያት ላይ ደግሞ ሚን ባዕድ ወስየቲን ዩሳ ቢሃ አው ደይን ይላል። ኢማሙ ሳዕዲ ረሒመሁላሁ ተዓላ ከቁርአን የምናገኛቸው ፈዋኢዶች በሚል በጣም በሚገርም ሁኔታ ያዘጋጁት ኪታብ አለ። እንደዚሁ ረመዳን ላይ ቁርአን ሲቀሩ ፈዋኢዶችን እየሰበሰቡ የሚያስቀምጡት ማለት ነው። እና በሪሳላ መልኩ አዘጋጅተው አውጥተውታል። ምን ይላሉ እዚህ ላይ የሚያሳየን ይላሉ፣ ወስያ ሰውየው ከሰጠና ደይን ካለበት መቀደም ያለበት ደይን ነው፣ ወስያ አይደለም። ምክንያቱም አፍወን ናም ሚን ባዕድ ወስየቲን ዩሳ ቢሃ አው ደይን ሲል መቀደም ያለበት ደይን ነው እንጂ ወስያ አይደለም አሉ። ለምን? ተመልከቱ፣ አጂብ ነው ግንዛቤያቸው ማለት። ምክንያቱም አሉ ወስያዎችን በተመለከተ يوصى بها፣ يوصي بها፣ توصون بها፣ يوصين بها ሲል ወስያ ማድረጋቸው የተጠበቀ ነው ማለት ነው። ወስያ ባደረጉበት መሰረት ነው። ለምሳሌ ሰውየውን من بعد وصية يوصي بها ሰውየው ወስያ ካደረገ ነው። እንደዚሁም አንተ ስትሞት ሚስቶች ሲወርሱ ከመውረሳቸው በፊት من بعد وصية توصون بها أو دين እናንተ ወስያ ካደረጋችሁ የእሱ ተከፍሎ ደይን ተከፍሎ ነው። ሴቶቹም ባሎቻቸው ሲወርሷቸው من بعد وصية يوصين بها أو دين ሴቶቹ ወስያ ያደረጉት ካለና እዳ ከተከፈለ በኋላ ነው። አስልም ፈርዕም ወራሽ የሌለውና እህቶች ከሆኑ የሚወርሱት ደግሞ من بعد وصية يوصى بها أو دين በጥቅሉ ማንኛውም ሰው የሚወረስ የሆነ ሰው ወስያ ካደረ። ስለዚህ አላህ በምንድን ነው ያስቀመጠው? من بعد وصية أو دين አላለም። من بعد وصية يوصى بها ነው ያለው። ወስያ ከወስያው በኋላ ምን አይነት ወስያ? ሟቹ ሰውዬ ወስያ አድርጎ የሞተው ከሆነ፣ ወስያ ካላረገስ? ስለዚህ ወስያ መደረጉን በወስያውን በመደረግ ወስያ በመደረግ ላይ ገደብ ሲያደርግበት ደይንን ግን በጥቅሉ أو دين በማለት ነው ያስቀመጠው። ስለዚህ ደይን እንደሚቀደም ያሳየናል። ከደይኖች ደግሞ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ላይ ምንድን ነው ያሉት? وفدين الله أحق أن يقضى የአላህ ስብሓነሁ ወተዓላ ደይን ከሁሉም በፊት ቅድሚያ ሊወጡት የሚገባው ቢኖር እሱ ነው። ስለዚህ አሁን የወራሾች ጉዳይ ኋላ ላይ የሚመጣ ነው ከወስያና ከደይን በኋላ። ደይን ላይ ስንመጣ ደግሞ ሁለት አይነት ደይኖች አሉ። የአላህ ደይን አለ፣ የሰው ልጆች ደይን አለ። መጀመሪያ የሚቀደመው የአላህ ዕዳ ነው። ከተረፈ ለሰዎቹ ይከፈላል። ካልተረፈ ደግሞ እነዛ ሰዎች ወይ አውፍ ይሉታል ወይ ወራሾቹ ይከፍሉለታል ማለት ነው። ስለዚህ ይሄ ከሆነ ከሐዲሱ የምንረዳው ያሉት ፈደይኑላሂ አሐቁ አን ዩቅዳ የሚለው የሚያሳየን እዳዎች ከተነባበሩ የሰው እዳ፣ የአላህ እዳ፣ እነዚህ በዘካ በምናምን እዳ ያለበት ሰው ካለ መጀመሪያ መከፈል ያለበት የአላህ ዕዳ ነው የሚለውን እናገኛለን። ወበዕضሁም ቃለ ቢልሙሳዋት በይነ አልሑቁቅ፣ ከፊሎቹ ግን ምን አሉ? ሁለቱንም የሌሎቹንም ዕዳ እኩል እኩል አካፍለን ለዚህኛው የሚገባውን ለዛኛው የሚገባውን እንሰጣለን የሚሉም አሉ ነው። ያው ዞሮ ዞሮ የአላህ ዕዳ ከተከፈለ በኋላ ተመልሶ የሰውየው ወይ በዕዳው ተጠያቂ ይሆናል ወይ ወልዮቹ ለባለ ዕዳዎቹ መክፈላቸውም አይቀር ነው ማለት ነው። ጠይብ፣ ሌላው ኢንሻአላህ አጠር ባለ መልኩ እነዚህን ከግዴታ ጾም ጋር የተያያዙትን ሁለት ሐዲሶች እናንሳ። አንደኛው ሐዲስ عن سهل بن سعد الساعدي رضي الله عنه أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ አሉ፣ لا يزال الناس بخير ما عجلوا الفطر، رواه البخاري ومسلم، وأخروا السحور، رواه أحمد في المسند من حديث أبي ذر بسند ضعيف. ከሳህል ብን ሳዕድ ሳዒዲ በተዘገበ ሐዲስ የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ አሉ፣ لا يزال الناس ሰዎች እኮ አይወገዱም፣ بخير ከኸይር ነገር ላይ አይወገዱም፣ ከኸይር ነገር ላይ አይወገዱም፣ ما عجلوا الفطر ፍጡርን እስካስቻኮሉ ድረስ፣ ፍጡርን እስካስቸኮሉ ድረስ፣ እስካጣደፉ ድረስ ከኸይር አይወገዱም ሰዎች። በሌላ የኢማም አሕመድ ዘገባ ወአኸሩ السحور የሚል አለ። ወአኸሩ السحور ስሑርን እስካዘገዩና ፍጡርን እስካጣደፉ ድረስ ሰዎች በኸይር ነገር ላይ ከመሆን አይወገዱም። ታዲያ ባረከላሁ ፊኩም በዚህ ሐዲስ ላይ እንደሚታወቀው ፍጡር ገደብ አለው። ኢፍጣር ሰዓት የራሱ የሆነ ገደብ አለው። ያም ምንድነው እሱ? ኢፍጣር የሚሆነው ፀሐይ ስትጠልቅ ነው። ስለዚህ ፍጡርን አጣደፉ ማለት ምን ማለት ነው? ፀሐይ እንደጠለቀች ወዲያው ሲያፈጥሩ ማለት ነው። ፀሐይ እንደጠለቀች ወዲያው ሲያፈጥሩ ማለት ነው። ይሄ ከሆነ አንዳንድ ሰዎች በኸይር የሰሩ እየመሰላቸው ወይም የበለጠ ወደ አላህ የሚቃረቡ እየመሰላቸው በተለያዩ እዚህ ግባ በማይባሉ ምክንያቶች ፍጡርን በጣም የሚያዘገዩ ሰዎች አሉ። አንዳንዶቹ እንዲያውም አንዳንድ መሳጅዶች የሰላት ስኬጁላቸው ራሱ ይቀየራል በረመዳን። ሰዎች ቶሎ እንዳያፈጥሩ በሚል ስም የተወሰነ ደቂቃ ያዘገዩታል የኢፍጣሩን ሰዓት፣ አዛን ከማድረግ ይቆጠባሉ የመሳሰለው ማለት። መሰረቱ ምንድነው? ፀሐይ ስትጠልቅ ነው። ፀሐይ መጥለቋን የምናውቀው ደግሞ በስተምዕራብ በኩል ብርሃን ሲኖር አይደለም፣ ወይም ብርሃኑ ሲጨልም አይደለም ፀሐይ ጠለቀች የሚባለው። ያቺ ዲስኳ ክቧ እያነሰች እያነሰች እንደ ትንሽ ጨረቃ አዲስ ጨረቃ እየመሰለች ትወርድ ትወርድና ትጠፋለች። ዲስኳ ከጠፋች ምን ሆነ? ፀሐይ ገባች፣ ጠለቀች ማለት ነው። አለበለዚያማ እዛ አካባቢ ያለው ብርሃን እኮ ይቆያል፣ ወዲያው አይጨልምም ፀሐይ ከጠለቀች በኋላ። አንድ ሰው ምንም የሚጋርደው ህንፃ፣ ተራራዎች አጠገቡ ያሉ ተራራዎች የሚጋርዱ ከሌለና ወለል ባለ ሜዳ ላይ ሰውየው ሲያይ ፀሐይ መጥለቋ በትክክል ከተረጋገጠ ብርሃኗ ቢኖርም ራሱ ፀሐይ መጥለቋን መታወቁ ነው። ፀሐይ ጠልቋል ማለት ነው። ፀሐይ ከጠለቀ ደግሞ ወዲያው ፀሐይ መጥለቋ ከተረጋገጠ ወዲያው ማፍጠር ይገባል ማለት ነው። ይህን ካደረጉ ሰዎች ምን ይሆናሉ? በኸይር ላይ ናቸው ሁል ጊዜ። ምክንያቱም ምን አድርገዋል? የነቢዩን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ አድርገዋል ማለት ነው። ያንን ካላደረጉስ ኸይር ነገር የላቸውም ማለት ነው። ከኸይር ይወገዳሉ። ላ የዛሉ ናሱ ሲል አይወገዱም። ምን ሲያደርጉ? ፍጡርን ሲያጣድፉ። ካዘገዩትስ ከኸይር ተወገዱ ማለት ነው። ስሑርን በተመለከተ ያለው ገደብ ምንድነው? እሱ ፈጅር መውጣት ነው። ጡሉዑል ፈጅር ነው። ፈጅር መውጣት ነው። ስለዚህ ፈጅር ከመውጣቱ በፊት ባሉት ደቃኢቆች፣ ባሉት ደቂቃዎች፣ ባለው ሰዓት ላይ ስሑርን እስከበሉና አንዳንድ ሰዎች ንስፈ ለይል ነው የሚበሉት። አዛን የሚለው 5 ሰዓት ከሆነ 4 ሰዓት በልተው ተጠናቋል already ሰዎች። ይሄ አይደለም የሚፈለገው፣ መቅረብ አለበት ነው። ከነቢ ሰለላሁ ዐለይሂ ወሰለም ከሰሃባዎች ያየነው ይሄንን ነው። እንዲያውም አንዳንዴ ሰላት ሰግደው በቃ ስሑር አመለጠን ብሎ እየተጣደፉ የሚበሉበት ጊዜ ነበር። እየበሉ አዛን የሚልበት ጊዜ ነበር። ይሄ ሁሉ ነገር ስላለ ፍጡርን ስሑርንም ማዘግየት በኸይር ነገር ላይ ነው ማለት ነው። ያው በዘገባ ደረጃ የስሑር የሚለው ድክመት ቢኖረውም ያው በማዕና ደረጃ ያኛው ኸይር የሆነበት ሰዎች በኸይር ናቸው የተባሉበት ዋናው ምክንያቱ የነቢዩን ሰለላሁ ዐለይሂ ወሰለም ሱና መከተላቸው ነው። ስለዚህ በስሑርም ላይ የነቢ ሰለላሁ ዐለይሂ ወሰለም ሱና ማዘግየት ስለሆነ በማዕና ደረጃ ያስኬዳል። ባረከላሁ ፊኩም። ከሐዲሱ የምናገኘው አንደኛ استحباب تعجيل الفطر إذا تحقق غروب الشمس برؤية أو خبر ثقة። ስለዚህ ፀሐይ መግባቷን የምናረጋግጥባቸው ሁለት መንገዶች ነው ያሉት። አንደኛው እኛ ራሳችን በአይናችን አይተን መግባቷን ማረጋገጥ ነው። ሁለተኛ ደግሞ ታማኝ የሆነ ሰው፣ ማንጠረጥረው እውነተኛ የሆነ ሰው መግባቷን ካረጋገጠልን ነው። መግባቷን አረጋግጠን ከበላን ካፈጠርን አለቀ ማለት ነው። አንዳንዱ ሰው እያፈጠረ ይመጣና እንዴት ታፈጥራላችሁ? እኔ እኮ አሁን ስመጣ ፀሐይ አይቻለሁኝ ይላል። የት ነው ያየው ፀሐይ ሲባል ያው አሁንም ማየት ይቻላል ብርሃን ነው ይላል። ብርሃን ነው አይደለም የሚፈለገው፣ ፀሐይዋን አሳየን። የለም ፀሐይ። نعم إذا تحقق غروب الشمس የፀሐይ መጥለቋ ከተረጋገጠ برؤية በአይን በማየት أو خبر ثقة ታማኝ የሆነ ሰው ሲናገር ማለት ነው። ስለዚህ ፍጡርን ማጣደፍ የተወደደ ነው። ثانيا ሁለተኛ تعجيل الفطر ፍጡርን ማጣደፍ دليل ማስረጃ ነው على بقاء الخير عند من عجله እነዛ ያጣደፉት عفوا ፍጡርን ያጣደፉት ሰዎች ዘንድ ብዙ ኸይር ነገር አብሯቸው እንዳለ እንመለከታለን። وزوال الخير عمن أجله እንደዚሁም ኸይር የሚባል ነገር የተወገደ እንደሆነ ከማን ያ ፍጡርን ካዘገየው ሰው ኸይር የተወገደ እንደሆነ ያስረዳናል። ثالثا الخير المشار إليه في الحديث በሐዲሱ ላይ የተጠቀሰው ኸይር የተባለው ነገር በሐዲሱ ላይ የተጠቀሰው ኸይር የተባለው ነገር هو اتباع السنة የነቢ صلى الله عليه وسلم ሱና መከተል ነው። مع أنه من محبوبات النفوس ምንም እንኳን ፈጥኖ እንደጠለቀ ፈጥኖ መብላት ሰዎች የሚወዱትና የሚፈልጉት የሚያስደስታቸው ነገር ቢሆንም የተፈለገው ሰዎቹን የሚያረካና የሚያስደስታቸው ነገር መሆኑ ሳይሆን የተፈለገበት ምንድነው? የተፈለገበት የነቢ ሰለላሁ ዐለይሂ ወሰለም ሱና የገጠመ ስለሆነ ነው ማለት ነው። رابعا አራተኛ الحديث من معجزات النبي صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለም ታላቅ የሆነ ሙዕጂዛ ተአምርን እናይበታለን በዚህ ሐዲስ ውስጥ። فإن تأخير الإفطار عمل به الشيعة ፍጡርን ማዘግየት ሺዓዎች እየተገበሩበት ያለ ጉዳይ ነው። والذين هم إحدى الفرق الضالة እነዚህ ሺዓዎች ጥመት ውስጥ ካሉ የጥመት አራማጅ ከሚባሉ ቡድኖች መካከል በዋናነት ከሚጠቀሱት አንዱ ናቸው። ሺዓዎች ሰሓባዎችን በመርገም አቡበክርን ላይ ላዕና በማውረድ ዑመር እብን አልኸጣብ ረዲየላሁ ዐንሁ ላይ ላዕና በማውረድ፣ እንደዚሁም ዑስማን እብን አፋን ላይ ላዕና በማውረድ፣ ሙዓዊያ ላይ ላዕና በማውረድ፣ በል እንዲያውም ያም ብቻ አይደለም፣ ሰሓባዎቹ ረዲየላሁ ዐንሁም በጣት ከሚቆጠሩ ሰሓባዎች በስተቀር ሁሉም ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሙርተድ ሆነዋል የሚል አቋም ነው ያላቸው ሺዓዎች። ሲያታልሉን ግን ዛሬ በየቦታው WhatsApp group ከፍተው በፌስቡክ በተለያዩ ቦታዎች ላይ እየነዙ ይገኛሉ ሹብሃቶቻቸውን። ሐታ በአሁን ሰዓት አበሻ አማርኛ ተናጋሪ ወይም ኦሮምኛ ተናጋሪ ሺዓ መስማት ጀምረናል። ሀገራችን ላይ የሺዓ እንቅስቃሴ በአፍሪካ ላይ በጣም እየተስፋፋ ያለበት፣ በጣም ታላቅ በጀት መድበው እየተንቀሳቀሱ ያለበት ነው። ምንም እንኳን ሀገራቸው እየቆረቆዘችና በድህነት የምትማቅቅ ቢሆንም ነገር ግን አውጥተው ገንዘባቸውን ያፈሳሉ አፍሪካ ላይ በተለያየ ቦታ ላይ ማለት ነው። የእኛንም ህዝብ የድህነቱን አጋጣሚ ተጠቅመው በአንድ እጁ ምግብ በሌላ እጁ ደግሞ እርግማንን እያስረከቡት ይገኛሉ። ስለዚህ እያንዳንዳችን ዘመዶቻችንን ከሺዓ አካሄድ ልናስጠነቅቅ ይገባል። ሰሓባዎችን እንወዳለን፣ ሰሓባዎችን እናከብራለን። የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰቦች እንወዳለን፣ እናከብራለን። ሰሓባዎችን ግን እንደ ሺዓዎች አንረግምም። ሺዓዎች አቋማቸው ይሄ ነው። ነገር ግን ይህን አቋማቸውን ከመናገራቸው በፊት መጀመሪያ ያስለቅሱናል፣ ሆደ ባሻ ያደርጉናል። የተለያየ ውሸት የሆኑ ታሪኮችን በፋጢማ ላይ እንዲደረሰባት፣ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ላይ ይሄ ይሄ ደረሰባቸው፣ ፋጢማ እንዲህ እንዲህ ተደርጋ ነው የሞተችው፣ ዓሊ ብን አቢ ጣሊብ ይሄ ይሄ ደረሰበት እያሉ ያስለቅሱንና ሆደ ባሻ ያደርጉንና ለዚህ ሁሉ ተጠያቂው ሰሓባዎች እንደሆኑ ይናገራሉ። ከዛ በኋላ ሳንወድ በግዳችን ሰሓባዎችን እንድንጠላ፣ ያም ብቻ አይደለም፣ ሰሓባዎችንም በተለያዩ መጥፎ የውሸት ዜናዎች አንደኛው እንዲያደርግ ነበረ፣ ኸምር ይሸጥ ነበረ፣ ይህን ያደርግ ነበር እያሉ የተለያየ ቅጥፈቶችን እየቀጣጠፉ ምን ያደርጋሉ? እኛ እንድንጠላቸው ሰሓባዎችን ካረጉ በኋላ በቀላሉ እና አቡበክርና ዑመርን ለመርገም ያበቁናል ማለት ነው። ስለዚህ ይህንን ለራሳችን ተጠንቅቀን ኡማውን ዘመዶቻችንን ማስጠንቀቅ ከኛ ይጠበቃል ማለት ነው። نعم وليس لهم قدوة في ذلك إلا اليهود። የዚህ ትልቁ መሪያቸውና ምሳሌያቸው ደግሞ የሁዲዎች እንጂ ሌላ አይደሉም። الذين لا يفطرون إلا عند ظهور النجوم። እነዚህ የሁዲዎች እንዲያውም ከዛም አልፈው ከዋክብቶች ብቅ ብቅ ማለት ሲጀምሩ ሁሉ ነገር ጨልምልም ብሎ እንትን ሲል ነው የሚያፈጥሩት። የይሁዲዎችን ሱና ነው የሚከተሉት ማለት ነው። የመጨረሻው ሐዲስ ለዛሬ ከዑመር ብን አልኸጣብ ረዲየላሁ ዐንሁ የተዘገበ ሲሆን ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል። ኢዛ አቅበለ ሌይሉ ሚን ሃሁና፣ ጨለማ ከዚህ አቅጣጫ ከመጣ፣ ጨለማ ፀሐይ ስትጠልቅ ከየት ነው የሚመጣው? ከበስተ ምስራቅ ነው ማለት ነው። ወአድበረ ነሃሩ ሚን ሃሁና፣ ቀኑ ደግሞ በዚህ በኩል ከሄደ፣ ቀኑ በኩል ቀኑ ወአድበረ ማለት የሄደ ከሄደ ማለት ነው። አነሃሩ ቀኑ ሚን ሃሁና ከበስተ ምዕራብ በኩል፣ ከዚህ በኩል ሲባል መስተ ምዕራብ ማለት ነው። ፀሐይ በዛ ስትጠልቅ ቀኑ አለቀ ማለት ነው። ፀሐይ በዛ ከጠለቀች ደግሞ ጨለማው ከዚህ ከበስተ ምስራቅ በኩል ይመጣል። ስለዚህ ኢዛ አቅበለ ሌይሉ ሚን ሃሁና ሌሊቱ ከዚህ ከመጣ፣ ወአድበረ ነሃሩ ሚን ሃሁና እንዲሁም ቀኑ በዚህ በኩል ጀርባውን ከሰጠና ከሄደ ፈቀድ አፍጠረ ሳኢም ጾመኛ ሰው አፍጥሯል። Already ባይበላም ባይጠጣም ፍጡር ነው፣ በቃ አለቀ ማለት ነው። ይሄ የሚያሳየን ምንድን ነው? እሱ አንድ ሰው መጾም የሚገባው ከፀሐይ መውጫ እስከ ፀሐይ መጥለቅ ማን ነው አፍወን ከፈጅር ሰዓት ጀምሮ እስከ ፀሐይ መጥለቂያ ነው። ፀሐይ ከጠለቀች በኋላ ማፍጠር እንዳለበት ነው የሚያሳየን። ከሐዲስ የምናገኘው ጠቃሚ ነጥብ አንደኛ استحباب تعجيل الفطر إذا تحقق غروب الشمس፣ ፀሐይ መጥለቁ ከተረጋገጠ ፍጡርን ማጣደፍ የተወደደ እንደሆነ ነው። ثانيا ሁለተኛ أنه لا بد من وجود إقبال الليل الذي يقارنه إدبار النهار للإفطار። አንድ ሰው ለማፍጠር በዚህ በኩል ፀሐይ ስትጠልቅ በዚህ በኩል ደግሞ ጨለማ በበስተ ምስራቅ በኩል እየመጣ መሆኑ መረጋገጥ አለበት። فإن مجرد الظلمة من قبل المشرق مع وجود الشمس። አንዳንድ ጊዜ በስተ ምስራቅ በኩል ጨለማ ይታያል፣ በስተ ምዕራብ ስንመለከት ግን ፀሐይ አለች አልጠለቀችም። ስለዚህ በቃ ጨለማ መጥቷል በሚል ብቻ ጾም አይፈታም። ጨለማው መምጣቱ ሲታይ በዛ በኩል ደግሞ ፀሐይ መግባቷ ይጣራል ማለት ነው። ليس معناه إقبال الليل فإن إقبال الليل حقيقة مقارن لإدبار النهار فهما متلازمان። ስለዚህ እነዚህ ሁለቱ የተፈለገባቸው አንዱ ከአንዱ ጋር ተያያዥ ነው። ፀሐይ ከጠለቀ ጨለማ መምጣቱ አይቀርም። ስለዚህ ዝም ብሎ በስተምስራቅ ጨለመ ማለት ግን ጨለማ በዚህ በኩል መጥቷል በቃ ስለዚህ ኢፍጣር ደርሷል የምንልበት አይደለም ማለት ነው። ጨለማ በትክክል ከመጣ በዚህ በኩል ደግሞ ፀሐይ መግባት አለባት። ፀሐይ ካልገባች ግን ጨለማ መጥቷል የሚለው ነገር በቂ አይደለም። ثالثا ሶስተኛ قوله فقد أفطر الصائم የሚለው ምን ለማለት ነው የተፈለገው ሲባል ሁለት ትርጉሞችን ያስይዘናል። አንደኛ إما أنه أفطر حكما بدخول الإفطار ولو لم يتناول مفطرا أو ولو لم يتناول مفطرا። ሰውየው በሑክም ደረጃ እንዳፈጠረ ይቆጠራል፣ የሚያስፈጥር ነገር ወይም ማፍጠሪያ ባይበላም ራሱ ማለት ነው። ويكون الحث على تعجيل الفطر من بعض الأحاديث معناه الحث على فعل الإفطار حسا ليوافق المعنى الشرعي። ስለዚህ ኢፍጣርን ማጣደፍ በሚባልበት ጊዜ በተጨባጭ እየበላ ፈጥኖ ያፍጥር ለማለት ነው ሌሎቹ ሐዲሶች የሚጠቁሙት እንጂ ፈጥኖ ባይበላም ራሱ በሑክም ደረጃ እንዳፈጠረ ይቆጠራል። ማፍጠሩ ተረጋግጧል። Already በመብላት ነው ፍጡሩን ማረጋገጥ ያለበት የሚለው ነው አሁን የተፈለገው እዚህ ቦታ ላይ ነው። ወይም ደግሞ ምን ሊሆን ነው? أن يكون دخل في وقت الإفطار ማለት ነው። የፈጥር ወቅት ውስጥ ገብቷል already ማለት ነው። كما تقول أنجد لمن دخل كما تقول أنجد لمن دخل نجد፣ ነጅድ ሲገባ አንድ ሰው አንጀደ እንደሚባለው፣ وأتهم لمن دخل تهامة እንደሚባለው፣ ويكون الحث على تعجيل الفطر على بابه وهذا أولى፣ ይሄ የተሻለ ነው። ويؤيده رواية البخاري فقد حل الإفطار። ማፍጠሪያው ወቅት ውስጥ ነው ሰውየው። ፀሐይ በዚህ ከጠለቀ፣ ቀኑ በዚህ ከገባና ጨለማው በዛ በኩል ከመጣ ሰውየው በኢፍጣር ወቅት ላይ ነው ያለው በትክክል ማለትንም ያስይዛል የሚል ነው። رابعا ينبغي على هذين المعنيين حكم الوصال، عفوا ينبني على هذين المعنيين حكم الوصال። ስለዚህ እነዚህን ሁለት ማዕናዎች በምናይበት ጊዜ حكم الوصال በዚህ ላይ የሚገነባ ይሆናል ማለት ነው። አልዊሳል ጾምን መቀጠል። ዊሳል የሚባለው ምንድን ነው? እሱ አንድ ሰው ዛሬ ጾም ጀመረ፣ ቀኑን ሙሉ ጾመ፣ ፍጡር ሰዓት ሲመጣ አያፈጥርም፣ ይቀጥላል እስከ ስሑር ድረስ ወይንም ደግሞ የሚቀጥለውንም ቀን ይደምርና እንደገና ይጾማል ማለት ነው። ሁለት ቀን ባከታታይ፣ ሶስት ቀን ባከታታይ፣ ይሄ ዊሳል ይባላል። ስለዚህ ዊሳል የሚባለው ሁክሙን በተመለከተ ከዚህ አንጻር የምንመለከተው ይሆናል። فإن قلنا ካልን معنى فقد أفطر الصائم የሚለው ትርጉም أفطر በሑክም ደረጃ አፍጥሯል የምንል ከሆነ አንድ ሰው ፍጡር ደረጃ ፍጡር ሰዓት ላይ ደርሶ ካላፈጠረ በቃ አልቋል ማለት ነው። ዊሳል የሚባል ነገር ተቀባይነት የለውም። لأنه لا يمكن አይቻልማ፣ በሑክም ደረጃ አፍጥሯል፣ ስለዚህ ሁክሙ ተቋርጧል ማለት ነው። وإن قلنا معناه فقد دخل في وقت الفطر በሁለተኛው አተረጓጎም ሄደን فقد أفطر الصائم የሚለው أي دخل في وقت الفطر ለማለት ከሆነ የኢፍጣር ወቅት ውስጥ ገብቷል፣ already ሰውየው የማፍጠሪያ ሰዓት ውስጥ ነው ያለው ለማለት ከሆነ فيكره مع اقترانه بالنهي عن الوصال። ምክንያቱም ዊሳል ነብዩ صلى الله عليه وسلم ከልክለዋል። ዊሳል ነብዩ صلى الله عليه وسلم ከልክለዋል። ይመጣልናል ሐዲሱ ኢንሻአላህ ስለ ዊሳል። የአላህ መልእክተኛ ነቢ صلى الله عليه وسلم ከልክለዋል፣ ጾምን መቀጠልን ማለት ነው። ስለዚህ በፍጡር ወቅት ውስጥ ገባ ከተባለ ከዚህ በኋላ ጾምን ማቆየት እስከ ስሑር ድረስ ማቆየት ወይም ከዛ በላይ ማቆየት የተጠላ ነው እንላለን በዚህ ሐዲስ መሰረት ማለት ነው። ዊሳልን በተመለከተ በሚቀጥሉት ሐዲሶች ይመጣልናል። በጥቅሉ ግን ዊሳል የማይቀር ከሆነ አንድ ሰው እስከ ስሑር ድረስ ሊያዘገይ ሊያቆየው ይችላል። ወኢላ ግን የተጠላ ነው ማለት ነው። የዛሬውን ደርሳችንን እዚህ ላይ እናቆማለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። وإياك بارك الله. عليكم السلام ورحمة الله وبركاته. طيب፣ የተጠየቀው ጥያቄ ያው በረመዳን በሚገባ ጊዜ አንድ ጊዜ እንደገባ የመጀመሪያው ሌሊት ላይ ረመዳኑን ሙሉ እንደሚጾም ከነየተ ይበቃል የሚሉ ሰዎች አሉ። አንዳንዶቹ ደግሞ በየሌሊቱ ወይ በየቀኑ መነየት አለበት የሚል ነው እና እንዴት ነው የሚል ነው ጥያቄው። እንግዲያው ዑለማዎች በግልጽ ያስቀመጡት ነገር ምንድን ነው? እሱ አንድ ሰው ረመዳን በሚገባ ሰዓት በትክክል ያለምንም ማወላወል ረመዳኑን ሙሉ እንደሚጾም ንያ ካደረገ ያ ሊያብቃቃው ይችላል። ነገር ግን በየጊዜው ስሑርን በሚበላ ሰዓት ይህም ራሱ ንያ ነው። ስሑር ለምን ተነስቶ እንደሚበላ ያውቃል። በልቡ ላይ ያለ ነገር ነው ማለት ነው። ስለዚህ ይሄ ብዙ የሚያሻማ ጉዳይ አይደለም። ሰውየው ስሑር ተነስቶ በሚበላ ሰዓት ኢላ ለማፍጠር የነየተ ሰው ከሆነ በስተቀር ነው። ለማፍጠር የነየተ ከሆነ የዚህን ጊዜ ያው አይ ንያውን አስተካክሎ እንደገና መጾም መቀጠል እንደሚፈልግ እንትን ማድረግ አለበት። ወኢላ በሐቂቃ ረመዳን ሲገባ ጾሙን የነየተ ሰው፣ ወሩን ሙሉ እንደሚጾም የነየተ ሰው ያብቃቃዋል። ይሄ ያብቃቃዋል ወሩን ሙሉ ለመጾም ማለት ነው። ያው ተቢት ንያ፣ ንያን ማሳደር ለግዴታ ጾም አስፈላጊ ነው። ይህ ማለት ግን ያው የግዴታ በየምሽቱ ወይም በየሌሊቱ ንያን እንትን ይላል ማለት አይደለም። ሌላው ማወቅ ያለብን ሁላችንም እንደምናውቀው ንያ ተለፉዝ የለውም። አንዳንድ ሰዎች نويت صوم غد عن أداء فرض شهر رمضان هذه السنة إيمانا واحتسابا لله تعالى እንደዚህ አይነት ይላሉ። እንዲሁም አንዳንዶቹ መሳጅዶች በተለይ በሀገራችን ላይ ስንመለከት ሰውን ሁሉ ተራዊ ከጨረሰ በኋላ ያስብሉታል። نويت صوم غد عن أداء فرض شهر رمضان هذه السنة። አንዳንዱ ደግሞ ምን እንደሚል ራሱ አያውቅም። የተባለውን ብቻ ይላል። በራሱ ነው የሚለው እንጂ هذه السنة የሚለው ሌላ ቃል ነው። نويت صوم غد የሚለው ሌላ ነው። ሌላ ሌላ ቃላቶች ነው የሚያወጡት ሰዎች አያውቁትምና ማለት ነው ምን እየተባለ እንደሆነ ድምፁን ብቻ ነው የሚከተሉት ሰዎች። ስለዚህ ይሄ ትክክል አይደለም። በሸሪዓ ንያን ተለፉዝ ማድረግ ቢድዓ ነው። ንያን በቃል መናገር ቢድዓ ነው፣ ሱና አይደለም። ሱናው አንድ ሰው በልቡ መነየት ነው፣ በልቡ ማሰብ ነው። ስለዚህ የልቡ ሀሳብ ደግሞ ረመዳን ሲገባም ለራሱ በልቡ ረመዳንን ሙሉ ለመጾም ሊነይት ይችላል። ወይም ደግሞ ረመዳን ከገባም በኋላ በየቀኑ ስሑር በሚበላ ሰዓት ያንን ውሳኔ መወሰን ይችላል። በዚህ ጉዳይ ላይ ችግር የለውም። ሁለቱም ቀላል ነው ማለት ነው። ማሻአላህ፣ بارك الله فيكم، جزاكم الله خيرا። عليكم السلام ورحمة الله። نعم። ናም፣ ኢትዮጵያ ወደ ኢትዮጵያ መላክ ይችላሉ። ያ account number አለ፣ GoFundMe ላይ ማስገባት ይችላሉ። እንደዚሁም ኢትዮጵያን ማስገባት ይችላሉ ኢንሻአላህ። ያው ምናልባት account number ኡ ከሌላቸው ያው account number ኡ ይነገራል ወንድሞቻችን። አዎ በቃ በትክክል በቃ በ account ኡ ላይ ያስገቡታል። ናም፣ የጨረሽ። ናም፣ አይ በመሰረቱ ይሄንን ነገር መክሩህ ነው ወይም ሐራም ነው የሚለውን ነገር ሰዎች በራሳቸው በደመ ነፍስ የሚናገሩት ነገር አይደለም። እነዚህ መክሩህና ሐራም የሚባሉ ነገሮች የሸሪዓ ድንጋጌዎች ናቸው።
የሸሪዓ ድንጋጌዎች ከሆኑ ደግሞ መክሩህ ነው የሚልም ሰው ከሆነ፣ ሐራምም ነው የሚል ሰው ካለ ያንን ነገር በማስረጃ ነው ማረጋገጥ ያለበት እንጂ ዝም ብሎ ተነስቶ መክሩህ ነው፣ የተጠላ ነው እያሉ መናገር ወይም ሐራም አይደለም እያሉ መናገር ወይም ሐራም ነው ብሎ ራሱ መናገር ይሄ ለማንም የተሰጠ መብት አይደለም። የአላህ ስብሓነሁ ወተዓላ ህግ ነው። የአላህ ደንብ ነው። አላህ ስብሓነሁ ወተዓላ ያወረደው ሸሪዓ ነው። በዚህ ላይ ደግሞ ማንም ሰው ተነስቶ ሁክሙ ይሄ ነው ወይም ይሄ አይደለም ብሎ ራሱ ሊናገር አይችልም። ነውም የሚል ሰው አይደለምም የሚለው ሰው ማስረጃ ነው ማምጣት ያለበት። ግልጽ የሆነ ሐራም የሆነን ነገር መክሩህ ነው የሚል ሰው ካለ ይሄ ፈቀድ በአላህ ስብሓነሁ ወተዓላ ላይ ተቀውል እያደረገ ነው። በአላህ ላይ እየተናገረ ነው። የአላህ ላይ እየዋሸ ነው ማለት ነው። በነቢ ሰለላሁ ዐለይሂ ወሰለም ላይ እየዋሸ ነው። በአላህና በመልእክተኛው ላይ መዋሸት ደግሞ በጣም የከፋ ነው፣ ከባድ ነው። እንዲያውም አይ በቃ ኢንሻአላህ እስቲ አጠናለሁ ወይ እስቲ check አደርገዋለሁ፣ እኔ የሚመስለኝ እንደ እኔ የሰማሁት እንደዚህ ነው ቢል እንኳን አንድ ሰው የሰማው ነገር ካለ ማለት ነው። የሰማው ነገር ከሌለ ግን፣ የሰማው ነገር ካለ ስንል ያው ከየመንገዱ የሚሰማውን ነገር ሳይሆን ዓሊሞች፣ ደርስ ዒልምን የሚያስተምሩ ዑለማዎች ይሄ ነገር መክሩህ ነው ያሉትን ሰምቶ ከሆነ አይ እንደዚህ እንደዚህ አንድ ሸኽ እንዲህ ሲሉ ሰምቻለሁ አጣራለሁ ማለት ቀላል ነገር ነው። አይ ይሄ ነገር ሐራም አይደለም መክሩህ ነው ሲባል ቃሉን ስለተናገሩ ብቻ ያ ነገር መክሩህ አይሆንም። ሐራም የሆነ ነገር መክሩህ ነው ስለተባለ መክሩህ አይሆንም። 100,000 ጊዜ መክሩህ ነው ቢሉ ሐራም ከሆነ ሐራም ነው፣ ወንጀሉን ነው የሚከናነቡት። ስለዚህ አላህን ሊፈራ ይገባል እያንዳንዱ ሰው። ወላ ተቁሉ ሊማ ተሲፉ አልሲነቱኩም አልከዚበ ሀዛ ሐላሉን ወሀዛ ሐራም፣ ምላሳችሁ ለምትፈጣጠርላችሁ ውሸት ብቻ ተነሳስታችሁ ይሄ ነገር ሐራም ነው ይሄ ነገር ሐላል ነው አትበሉ። ሊተፍተሩ ዐለላሂ አልከዚብ፣ በአላህ ላይ ልትቀጣጥፉ ማለት ነው። ስለዚህ እያንዳንዱ ሰው ሐራም ያልሆነውን ሐራም የሚል፣ መክሩህ ያልሆነውን መክሩህ ነው የሚል፣ ሐላል ያልሆነውን ሐላል ነው የሚል ሰው ሁሉ በአላህ ላይ ውሸትን እየቀጣጠፈ ነው ማለት ነው። إن الذين يفترون على الله الكذب لا يفلحون አለ አላህ سبحانه وتعالى። እነዚያ በአላህ ላይ ቅጥፈትን የሚቀጣጥፉ፣ ውሸትን የሚዋሹ፣ አላህ ሐላል ነው ያላለውን ሐላል የሚሉ፣ ሐራም ነው ያላለውን ሐራም የሚሉ፣ መክሩህ ነው ያላለውን መክሩህ የሚሉ እንደዚህ አይነት ሰዎች በአላህ ላይ የሚዋሹ ሰዎች ናቸው። ፈላህ አይወጡም፣ አይድኑም እያለ ነው አላህ። ስለዚህ አደገኛ ነገር ነው። ዝም ብሎ ተነስቶ አንድ ሰው ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ዋጅብ ነው፣ መክሩህ ነው ማለት አይችልም፣ ተጨባጭ ማስረጃ ሳይኖረው ማለት ነው። ስለዚህ ሐራም ነው የሚለው ሰው ማስረጃ አቅርቦ ሐራምነቱን ካረጋገጠ አይ ሐራም አለ መክሩህ ነው የሚልበት ሌላኛው ደግሞ ምንም ምክንያት የለም። ወላሁ አዕለም። ናም። አለይኩም ሰላም ወረሕመቱላህ። ናም ናም ናም። አለይኩም ሰላም ወረሕመቱላህ። ያው ጥያቄው እንግዲህ ከረመዳን በፊት ሰላት ቀዳ ያለበት ሰው ረመዳን ከገባ በኋላ ምንድነው ማድረግ ያለበት የሚል ነው። እንግዲህ ያው በመጀመሪያ ደረጃ ማወቅ ያለብን ሰላትን ያለምንም ምክንያት ሰላትን መተው ኩፍር ነው። የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም እንዳሉት መን ተረከ ሰላተ ፈቀድ ከፈር፣ ሰላትን የተወ ሰው ከፍሯል። አልዓህዱ አለዚ በይነና ወበይነሁም አሰላት፣ በእኛና በእነሱ በካፊሮች መካከል ያለው ቃል ኪዳን ሰላት ነው። ማለትም በእኛና በእነሱ መካከል ያለው ግርዶሽ ሰላት ነው። ፈመን ተረካ ሰላትን የተወ ከሆነ ከነሱ ጋር ተቀላቀለ፣ ፈቀድ ከፈር ነው ያሉት ነብይ ሰለላሁ ዐለይሂ ወሰለም። ስለዚህ ሰላትን መተው ከእስልምና ያስወጣል።
አንድም ወቅት ሰላት ቢሆን ማለት ነው፣ ያለምንም ዑዝር ያለምንም ምክንያት በግዴለሽነት ወይም ለመስገድ ባለመፈለግ ወይም ላለመስገድ በማሰብ ሰላትን የተወሰው ይከፍራል ማለት ነው። ስለዚህ እንዲህ አይነቱ ከባድ የሆነ ወንጀል ደግሞ እንደተባለው መን ሳመ ረመዳን ኢማናን ወኢሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ በሚለው ምህረት ይደረጋል ወይ የሚለው ይሄ ትክክል አይደለም። አንድ ሰው ረመዳንን የሚጾም ከሆነ አላህ Subhanahu Wa Ta'ala ያለፉን ወንጀሎች ሁሉ ይምርለታል። ሰጋኢር የሆኑትን ከባኢር የሆኑ ወንጀሎች በተውበት ነው የሚማሩት። ምንም እንኳን ያው በዑለማዎች ዘንድ የተለያዩ አስተያየቶች ቢኖሩም ማለት። ስለዚህ ሰላትን ትታ ከነበረ ተውበት ማድረግ፣ ወደ አላህ Subhanahu Wa Ta'ala ማልቀስ፣ ኢስቲግፋር ማድረግ፣ ተውበት ወደ አላህ Subhanahu Wa Ta'ala መመለስ ያስፈልጋል። ሸርጡን ባሟላ መልኩ። ሸርጡ ምንድነው? እሱ ካሁን በፊት ሰላትን በመተዋ ልትጸጸት ይገባል። በሁለተኛ ደረጃ ካሁን በኋላ ሰላት የሚባል ነገር ሰላት ያቆመችውን ሰላት በትክክል አምስት ወቅት ሰላት በየቀኑ መስገድና ተግባራዊ ማድረግ። በሶስተኛ ደረጃ ሁለተኛ ላለማቋረጥ ቁርጠኛ ውሳኔ መወሰን። በዚህ መሰረት ተውበት አድርጎ ወደ አላህ Subhanahu Wa Ta'ala መመለስ ነው። አላህ Subhanahu Wa Ta'ala ተውበት ያደረገን ሰው ተውበቱን ይቀበለዋል። እንዲሁም ተውበት ከዛ በፊት የተሰሩ ስራዎችን ሁሉ የሚያብስና ንጹህ የሚያደርግ ነው። ስለዚህ ወደ አላህ ተውበት አድርጎ አላህን መፍራትና ሰላትን ከማቋረጥ መጠንቀቅ ያስፈልጋል። ሰላትን የሚያቋርጡ ሰዎች በጣም አደጋ አለባቸው። ፈኸለፈ ሚን ባዕዲሂም ኸልፉን አዳዑ الصلاة ወተበዑ الشهوات ፈሰውፈ የልቀውነ ገያ ነው ያለው አላህ Subhanahu Wa Ta'ala። ከነዛ ምርጥ ህዝቦች በኋላ ምትኮች ተተኩ። ምን አይነት ምትኮች ናቸው የተተኩት በምድር ላይ? አዳዑ الصلاة ወተበዑ الشهوات፣ ሰላትን ትተው ፍላጎታቸውን ስሜታቸውን ብቻ የሚከተሉ የሆኑ። ስሜታቸው መብላት መጠጣት ከሆነ ይበላሉ፣ ይጠጣሉ። ስሜታቸው ጨዋታ ከሆነ ይጫወታሉ። ስሜታቸው ፌስቡክ ከሆነ ይጣዳሉ እዛ ፌስቡክ ላይ። አዳዑ الصلاة ወተበዑ الشهوات፣ ፍላጎት ስሜታቸውን ተከተሉ። ፈሰውፈ የልቀውነ ገያ፣ ገይ የሚባል ጀሃነም ውስጥ ያለ ልዩ ጉድጓድ አለ። እዛ ውስጥ ይቀጣሉ። ፈሰውፈ የልቀውነ ገያ፣ ለነሱ ለብቻ መቀጣጫ የተዘጋጀላቸው ነውና እዛ ነው የሚገቡት አለ አላህ Subhanahu Wa Ta'ala። ስለዚህ ሰላትን መተው በጣም ከባድ ነው። አላህን Subhanahu Wa Ta'ala መፍራት ያስፈልጋል። በጥቅሉ አንድ ሰው ሰላትን አንድም ይሁን ሁለትም በምንም ምክንያት የተወሰው ካለ ወደ አላህ Subhanahu Wa Ta'ala ተውበት በማድረግ መመለስ ነው የሚያስፈልገው ማለት ነው። ናም። ሄሎ፣ አለይኩም ሰላም። ድምጽ በጣም ያስተጋባል፣ አይሰማም። አጠገብህ ሌላ የተከፈተ ስልክ አለው የሆነ ነገር? አዎ፣ አጥፋውና ጠይቀው። እያወራህ ከሆነ እየተሰማን አይደለም። ናም ናም። አዎ ይሰማል፣ አሁን ይሰማል።
ወንድማችን ያወራው ነገር ምንም አልተሰማም። አሁን ብቻ ቢያብራሩልኝ ብዬ ነው የሚለውን ነው የሰማሁት እኔ። ናም። አዎ እየሰማው ነው። ናም፣ በጥቅሉ ያው ዊሳልን በተመለከተ የቀሩ ሐዲሶች አሉ፣ እናያቸዋለን ብለን ነበረ። ዊሳልን በተመለከተ ያው ዑለማዎች የተለያየ ኺላፍ አላቸው። እስከ ፈጅር ዊሳል ማድረግ የሚለው ነገር ያው ቀደም ሲል እኔም የጠቀስኩት ነው። ማድረግ ካለበት እንኳን እስከ ፈጅር ድረስ ዊሳል ቢያደርግ ይህም ራሱ የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ከከለከሉት ጋር አንድ ላይ ይታያል። إني لست كهيئتكم إني أطعم وأسقى የሚል የነብይ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ስለዚህ ያንን መሰረት በማድረግ ያው ዑለማዎች ዘንድ ኺላፍ አለ። ከመሆኑም ጋር እየተጠላም ቢሆን ዊሳል ማድረግ የሚችለው አንድ ሰው እስከ ሰሐር ድረስ፣ እስከ ስሑር ድረስ ነው። ከዛ በላይ ምክንያቱም لا تواصلوا أيكم أراد أن يواصل فليواصل إلى السحر የሚል ሌላ ዘገባ አለ። እዚህ በተፍሲል ደረጃ ሲታይ እስከ ፈጅር ድረስ እስማን ነው እስከ ስሑር ድረስ ባለው ወቅት ላይ ዊሳል ቢያደርግ ያስኬዳል። ከዛ ውጪ ግን ዊሳል የሚባለው አንድን ቀን ከሌላ ቀን ጋር በማገናኘት ከሆነ ይሄ የተከለከለ ነው። አለይኩም ሰላም ወራህመቱላህ። ኸይር ኢንሻአላህ የዛሬ ደርሳችንን I think በዚሁ እናጠናቅቃለን። በእኔ በኩል ጨርሻለሁ። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። አሰላሙ አለይኩም ወረሕመቱላህ።
No, sausage.